በግብርናው መስክ በስንዴ ምርታማነት የተመዘገበው ስኬት የኢትዮጵያ ወደ ብልጽግና የመሻገር ምልክት መሆኑን የግብርና ሚኒስትር ዶክተር ግርማ አመንቴ ተናገሩ። በሀገር አቀፍ ደረጃ ጳጉሜን 1 ቀን 2016 ዓ.ም የመሻገር ቀን የመሻገር ጥሪቶች የአዲስ ብርሃን ወረቶች በሚል መሪ ሀሳብ እየተከበረ ይገኛል። የኢትዮጵያን መሻገር ከሚያመላክቱ ነገሮች ውስጥ አንዱ ግብርና ሲሆን ከዚህም ውስጥ ስንዴ የአንበሳውን ድርሻ እየተወጣ እንደሚገኝ ዶክተር ግርማ አመንቴ ተናግረዋል። በኢትዮጵያ በተያዘው የመኸር ወቅት ብቻ ከ4 ሚሊዮን ሄክታር በላይ መሬት በስንዴ ሰብል የተሸፈነ ሲሆን ከዚህም ውስጥ 70% በኩታ ገጠም አስተራረስ ዘዴ መታረሱን ገልጸዋል። ይህም የኢትዮጵያ ግብርና ወደ ዘመናዊ እርሻ እየተሻገረ መሆኑን ያመላክታል ብለዋል። ከዚህ በፊት በኢትዮጵያ ስንዴ በዝናብ ወቅት ብቻ ሲመረት እንደነበር አስታውሰው ከ5 ዓመታት ወዲህ ግን በመስኖ በመዝራት ከፍተኛ ውጤት መመዝገቡን ተናግረዋል። ኢትዮጵያ በስንዴ ምርት ራሷን ከመቻል አልፋ ባለፈው ዓመት ወደ ውጭ በመላክ ታሪክ ፈጽማለች። ይህም ሀገሪቱ ወደ ብልጽግና የምታደርገውን ጉዞ የሚያፋጥን ነው ብለዋል። ስንዴን በዓመት ሁለት ጊዜ በማምረት ሽግግር መመዝገቡን ተናግረዋል።
የመሻገር ቀን እና የግብርና ቀን ተሰይሞ ነው ያለው። መሻገር ብለን ስናስብ ኢትዮጵያ ውስጥ ምንድን ነው የኢትዮጵያን መሻገር የሚያመላክቱ ነገሮች ብለን ስናስብ አንዱ የተወሰደው ስንዴ ነው። አገራችን ኢትዮጵያ የስንዴ ጄኔቲክ ሀብት ባለቤት ነች። ስንዴ ለኢትዮጵያውያን አዲስ አይደለም። ኢትዮጵያውያን በዝናብ ስንዴ ሲያመርቱ ኖረዋል ረጅም ዓመታት። ነገር ግን በዝናብ ስናመርት የነበረው ስንዴ ከኋላ ቀር አስተራረስ ዘይቤ ጋር ተዳምሮ የኢትዮጵያን የአገራዊ ፍላጎት ማሟላት አልቻለም። ከ5 ዓመት በፊት ክቡር ጠቅላይ ሚኒስትራችን ይሄንን ቁጭት ስንዴን አምርተን ራሳችንን መቻል አለብን ብሎ ያስቀመጡት አቅጣጫ በሁለት track ሰርተን ሽግግር አስመዝግበናል።
ከ5 ዓመት በፊት በዝናብ የሚለማው ስንዴ 1.75 ሚሊዮን ሄክታር እንደነበር ገልጸው አሁን ከ4 ሚሊዮን ሄክታር በላይ መድረሱን ገልጸዋል። ይህም ምርትና ምርታማነቱን ከእጥፍ በላይ በመጨመር በ1 ሄክታር ይገኝ የነበረውን 27 ኩንታል ምርት አሁን በአማካይ 37 ኩንታል መድረሱን ተናግረዋል። ዘመናዊ የአስተራረስ ዘዴ፣ የኩታ ገጠም እርሻ፣ የተሟላ የግብአት አቅርቦት፣ የሜካናይዜሽን እርሻ በስንዴ ልማቱ ላይ በተሳካ ሁኔታ መተግበር መቻሉን አስታውቀዋል። ኢትዮጵያ ግብርናን ከዝናብ ጥገኝነት ለማላቀቅ መንገድ ጀምራለች ያሉት ሚኒስትሩ አንዳንድ ቦታዎች በዓመት ሶስት ጊዜ የማምረት አቅም መፈጠሩን ገልጸዋል። አርሶ አደሩ አሁን ላይ ከራሱ አልፎ የግብርናውን ሽግግር ለማሳለጥ ለወጪ፣ ለተኪና ለኢንዱስትሪ የሚሆኑ ምርቶችን በስፋት እያመረተ ይገኛል ብለዋል። በሀገሪቱ 20% የሚጠጋው የእርሻ ስራ በሜካናይዜሽን እየታረሰ መሆኑን ገልጸው በቀጣይ ግብርናውን ከበሬ ትከሻ ለማላቀቅ የተጀመሩ ስራዎች ተጠናክረው እንደሚቀጥሉ አረጋግጠዋል። ባለፈው ዓመት 8.6 ሚሊዮን ሄክታር መሬት በኩታ ገጠም ዘዴ መታረሱን ጠቅሰው በ2016ና 17 ምርት ዘመን ምጣኔውን ወደ 12.4 ሚሊዮን ሄክታር ማሳደግ ተችሏል ብለዋል።
በምርታማነት 27 ኩንታል per ሄክታር ላይ ነው የነበርነው። አሁን ወደ 36 ኩንታል per ሄክታር ላይ ደርሰናል። የስንዴ ዓለም አቀፍ አማካይ 36 ኩንታል per ሄክታር ነው። ኢትዮጵያ ያን ላይ ደርሳለች። ከ5 ዓመት በፊት ስንጀምር የመስኖ ስንዴ የሚባል ኢትዮጵያ ውስጥ አልነበረም። ከዛ ተነስተን በዚህ በ2016 ወደ 3 ሚሊዮን ሄክታር ላይ ደርሰናል። የሁለቱ የመኸርና የመስኖ አንድ ላይ ሲደመር ኢትዮጵያ ለመጀመሪያ ጊዜ የራሷን የስንዴ ፍላጎት በሀገር ውስጥ በማሳካት የታሪክ ጥፋትና ሽግግር አድርጋለች። ለዛ ነው የሽግግር ቀን ብለን የኢትዮጵያን መሻገር ስናስብ ስንዴ አንድ ምልክት ሊሆን ይችላል ተብሎ የተወሰደበት። የሀገራዊ ፍላጎታችንን አሳክተናል። ትንሽም ቢሆን በጅምሩ ወደ ውጭ መላክም ጀምረናል።
ስንዴ ላይ የተገኘውን ውጤት ወደ ሌሎች ምርቶች የማስፋት ስራ ተጠናክሮ ይቀጥላል ብለዋል። በሀገር አቀፍ ደረጃ በ2016ና 17 ዘመን በመኸር እርሻ 20.4 ሚሊዮን ሄክታር መሬት በሰብል በመሸፈን 614 ሚሊዮን ኩንታል ምርት ለማግኘት እቅድ ተይዞ እየተሰራ ይገኛል።